ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ ልክ እንደዚህ የሚያምር ቆንጆ የቡና ኬክ አሰራር ይዤላችሁ መጥቻለሁ። በጣም ነው የሚጣፍጠው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ 3 እንቁላል እንጠቀማለን። ከዛ 1/4 ኩባያ የቀለጠ ስኳር እንጠቀማለን። ቡኒ ስኳር ነው የተጠቀምኩት፣ አቅልጬው ነው። ከዛ እነዚህን ለትንሽ ደቂቃ እንመታለን። መምቻው ከሌለ በእንቁላል መምቻ በደንብ አድርጋችሁ መምታት ትችላላችሁ። እንደዚህ አድርገን በደንብ አድርገን ከመታነው በኋላ ዘይት እንጨምርበታለን። 1/4 ኩባያ የሚሆን ዘይት እንጠቀማለን። ከዛ አንድ ላይ በደንብ አድርገን እንመታዋለን። በመቀጠል 1 ኩባያ ከግማሽ ዱቄት እናደርጋለን። ቀጥለን 3 የሻይ ማንኪያ ካካኦ powder እናደርጋለን። 1 የሻይ ማንኪያ baking powder እንጨምራለን። ከዛ እነዚህን ቀስ እያደረግን እንደዚህ እያደረግን እናዋህዳለን። አሁን በመምቻ ምናምን አንመታም፣ ዝም ብለን እንደዚህ ሊያማስልልን በሚችል ነገር እንደዚህ እያደረግን እናዋህደዋለን። እንደዚህ አድርገን ካዋሃድን በኋላ አንድ ሲኒ ቡና እናዘጋጃለን። ቡናውን እየጨመርን እንደዚህ እያደረግን እናዋህዳለን። በአንዴ አንጨምረውም፣ እያየን እያየን እንጨምረዋለን። አንድ ሲኒ ቡና እንጨምረዋለን። ልክ እንደዚህ ሲሆንልን መጋገሪያችን ላይ ቂቤ ወይም ዘይት እንቀባና እዚህ ላይ እናደርገዋለን ያዘጋጀነውን። እንደዚህ አድርገን ካዘጋጀን በኋላ ኦቭናችንን በ190 አድርገን ለ40 ደቂቃ ቀስ እያለ እንዲበስል እንተወዋለን። ከዛ ከላይ የምናደርገው እንሰራለን። ስኳር እዚህ ጋር እኔ ይሄ ስላለኝ ይሄንን የተጠቀምኩት፣ ካልሆነ 1/4 ኩባያ ስኳር ታደርጉና ስኳሩ ትንሽ ውሃ አድርጋችሁ ቀለጥ እስኪል መጠበቅ። ልክ እንደዚህ ሲቀልጥ አንድ ሲኒ ቡና እንጨምርበታለን ከላዩ ላይ። አንድ ሲኒ ቡና እናደርግበታለን። ከዛ ትንሽ ተክተክ እንዲል እንተወዋለን። ከዛ 2 የሻይ ማንኪያ የሚሆን ካካኦ powder ስንጨምረው እንዳይጓጉል እንደዚህ አድርገን እናነፍሰውና እንጨምረዋለን። እዚህ ላይ እንጨምርና ትንሽ ተክተክ ሲል አውጥተን እናቀዘቅዘዋለን።
40 ደቂቃ በኋላ ኬኩ እንደዚህ ሆኖ ደርሷል። ካወጣነው በኋላ እንደዚህ ካደረግን በኋላ እንደምታዩት ቆንጆ ነው። ያዘጋጀነውን ከላይ እንደዚህ ቀዝቀዝ ካለ በኋላ እንደዚህ እናፈስበታለን። ከስር የሚፈሰው እንትን እንዳይለን ሳህን ነገር ማድረግ አለብን። እንደዚህ እናደርጋለን። ሲቀዘቅዝ ቆርሰን እናየዋለን። እንደምታዩት ኬኩ ደርሷል። በጣም ቆንጆ ነው። እንደምታዩት ውስጡ ስፖንጅ ነው። በጣም ስፖንጅ ኬክ ነው። በጣም ነው የሚጣፍጠው። እንደዚህ አርጋችሁ መጠቀም ትችላላችሁ። ከወደዳችሁት like፣ comment ማድረግ አትርሱ። በጣም አመሰግናለሁ። መልካም ቀን። Bye።